አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ውድ የኢትዮጵያ ልጆች፣ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች ማለት ነው። እንዴት ናችሁልኝ? በያላችሁበት ሰላምን፣ ጤናን፣ ፍቅርን፣ አንድነትን፣ አብሮነትን፣ መትረፍረፍን ጨምሮ ጨማምሮ ያብዛላችሁ ማለት ነው። እንዲሁም ለእህት ወንድሞቻችን በእስር ቤት ለሚሰቃዩ እህት ወንድሞቻችን በሰላም ሀገራቸው እንዲገቡ የዘወትር ምኞታችን ነው። አላህ ይጠብቃችሁ እናንተን በያላችሁበት ማለት ነው። እኛ እንደሆን ዛሬም ሀሳብ ነገም ሀሳብ ነው ማለት ነው። መንግስቱም ዝም ብሎናል። እንግዲህ አላህ ይጠብቃችሁ በያላችሁበት በሰላም ለሀገራችሁ አፈር ለሀገራችሁ አየር ያብቃችሁ ማለት ነው። ፍትህ ለኢትዮጵያ ህዝቦች፣ ፍትህ ለኢትዮጵያ ህዝቦች እባካችሁን። አሁንም ቤት ሰበራው እንደሆነ አልቆመም። በጅዳም ተጀምሯል ቤት ሰበራ። ቤት እየሰበሩ ነው፣ ሀበሻን እየለዩ ኢትዮጵያን እየለዩ። ኢትዮጵያ ምን አጥፍተናል እኛ? ምን ሰርተናል? ምን አድርገን ነው? እባካችሁን ፍትህ። መንግስቱም ስማን እባክህን። የበላይ አካላት፣ ታላላቅ የበላይ አካላት ያላችሁ እንኳን እባካችሁ ባለስልጣናት ማለት ነው። እና ዳይስፖራ ህዝቡ ተማስገባት የታስር ቤት የታሰሩትን ህዝቦቹ ህጻናቶቹ ሲሞቱ ምን ይመስላችኋል ግን? በጣም ይገርማል። የምር እኔ ብቻ እኔ እንጃ አላውቅም። አላህ በሰላም ለሀገራቸው ብቻ ያብቃችሁ። የአላህ ያ ረቢ። እና አንድ ትንሽ ግጥም አለችኝ ማለት ነው። ላይነጋ መስሎህ ቢጨልምም፣ ተስፋህ የተሟጠጠ ቢመስልህም፣ የጠለቀች ፀሐይ ስትጠብቃት ጠፍታ፣ ለቅሶ ማታ ሆኖ ጧት ጠፍቶ ደስታ፣ በችግር ላይ ችግር ቢደራረብብህ፣ አለኝ ያልከው ሁሉ ፊቱን ቢያዞርብህ፣ አንድ ነገር አድርግ ቀና በል ወደ ላይ፣ ተስፋን የሚቀጥል አለና በሰማይ። ፍጹም አታቀርቅር አትይ ወደ ምድር፣ ደስታም ሆነ ሀዘን ያልፋል ሁሉም ነገር። እና ወንድም እህቶቼ ሁሉም ነገር ያልፋል። ተስፋ አትቁረጡ። ኢንሻአላህ በሰው ተስፋ ቢቆረጥ በፈጣሪ ተስፋ አይቆረጥምና በሰላም ለሀገራችሁ ያብቃችሁ እላለሁኝ። በሰላም ለሀገራችሁ እንዳበቃችሁ ሁልጊዜም የዘወትር ዱአችን እናደርጋለን። በሰላም ለሀገራችሁ ያብቃችሁ። ያ አላህ ያ ረቢ ያ ከሪም። እና ከልብ አመሰግናለሁ ስለተከታተላችሁኝ። ሰላማችሁ ብዝት ይበልልኝ። በያላችሁበት ሰላምን፣ ጤናን፣ ፍቅርን ተመኝቼላችኋለሁ። እንግዲህ እየገባችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። እንዲሁም አስተያየታችሁን በ comment ላይ አስቀምጡልኝ። ከልብ ከልብ አመሰግናለሁኝ። መልካም ቆይታ ይሁንላችሁ። መልካም ጊዜ።